ወፌ ቆመች። ድርሰትና ዝግጅት መዓዛ ወርቁ። ክፍል 4። ሜድና አካሄድ። ሜድና አካሄድ።
እኔ ሕፃን ልጅ ሲያለቅስ ሰምቼ አላውቅም። ያመኛል።
አይ ቆፍጠን በል አማረ።
ድላይትዬ፣ እድል ድላይትዬ፣ በእናትሽ ዝም በይ። እሺ፣
እስኪ የሚበላ ነገር ስጧት ዝም ካለች። ለመሆኑ ቁርስ በልታለች?
እኔ እንጃ።
እሺ ወተት ነገር ሂጂ አምጪላታ። አፏን በእህል ካላስያዝ ነው መቼም በለቅሶ ልደፋን ነው ዛሬ።
እንደምንም አድርጋችሁ አፏን አዘጉል።
ማን ላይ ታልቅስ ታዲያ? አባቷ ላይ ካላለቀሰች አንተ
እኔስ ማን ላይ ላልቅስ እንዴ? ከ2 ዓመት እስከ 20 ዓመት ያሉት የዚህ ቤት ነዋሪዎች የሚያለቅሱት እኔ ላይ ነው። እኔ ማን ላይ ላልቅስ እስቲ ንገሪኝ።
አማረ አደራህን እኔ ላይ እንዳታለቅስብኝ። ይኸው አንተን ከወለድኩበት ሰከንድ አንስቶ ላለፉት 49 ዓመታት እንዳለቀስክብኝ አለ። የቤተሰብ ኃላፊ እኮ ነህ፣ አድገሃል። አሁን ከእኔ ላይ ወረድ በል እስቲ።
አንቺ እናቴ ላይ ካላለቀስኩ ታዲያ የት ሄጄ ላልቅስ?
ነው ጡት ልስጡ ምነው ቴነሽ በአባቱ ወንድ አይደለህም እንዴ አንተ? ምንድን ነው እንደዚህ መልፈስፈስ? አንቺ ደግሞ ምን ቆመሽ ታያለሽ? ወተቷን አምጭላት አላልኩሽም?
ወተት የለም አያቴ።
እንዴት የለም?
የተኮናተርነው ነበር፣ ወተት ቤቱ ፈረሰ። ያው እኛም ቤቱ ፈርሶ መሄዳችን ስለማይቀር ብለን ባለላስቲኩ ነበር የምንገዛላት አያቴ።
እንደው ተኖሮ ተሞታል እናቴ። ምነው እንዲህ ዝርክርክ ያላችሁት? በቃ ሄደሽ ገዝተሽላት ነይ።
ብር ስጪኛ።
ወይ ጉድ! ያው አባትሽ አለ አይደለም ወይ? እሱን አትጠይቂውም ወይ?
እያለቀሰ ነው፣ እንዴት ልጠይቀው?
እኔ ያለችኝን አራግፌ እሰጥሻለሁ። እንኳን እንዲህ አንድ ፊቱን ለቅሶውን ጀምሮት ያን ቤቱን መስራት ከጀመረ ወዲህ የገንዘብ ወሬ ሲነሳበት እንባው ነው የሚቀድመው እሱ። አልቅሶ የለይለትና በኋላ ሂሳቡን ተሳስበን እቀበለዋለሁ። ስንት ብር ልስጥሽ?
10 ብር።
እንደ ኧረ እኔ 10 ብር ናት ያለችኝ። ግማሹን ግዢላታ።
ግማሹ እኮ ነው 10 ብር አያቴ።
እንኳንም ወተት ከመጠጫ እድሜ የተላለፍኩ። እኔ የምለው ግን ለዛሬ ወተት ባትጠጣ ትሞታለች?
አትሞትም። ግን ምን ትጠጣ?
ሻይ አፊላታ።
ሻይ ቅጠል የለም።
አይ 15 ብር አውጥቼማ ሻይ ቅጠል አልገዛም። አይ ምን ነው እንግዲህ ውሃ ትጠጣ።
ውሃ ጠጥታሽ ምን ትብላ?
እኔ ምን አውቃለሁ ምን እንደምትበላ እንዴ? ይኸው አባቷ አለ አይደለም ወይ? አብራት ከሚያለቅስ መቼም አንድ ወልዷታል። ያደረገውን አድርጋት ጠይቅ።
አባ አባዬ አባ
እባክሽ
እኔም ላልቅስ።
እንዲህ ናት እናቴ ነሽ። እንዴ ይሄ ቤት እንዴት ተንበጫብጯል እባካችሁ። ዋጫት ብዬሻለሁ፣ ዋጫት ብዬሻለሁ። ዛሬ አንዲት እምባ ሲወጣሽ ሊና ይኸው ይህ ዝም በል አንተ ደግሞ ነው አማረብኝ ብለህ ነው የምትነፋረቀው። ጥረግ እምባህን ንፍጥህንም ሰው ብሎ አምጦ አልቃሽ ወልደን እባካችሁ። በል ብር ስጣት፣ ለልጅቷ የሚበላ የሚጠጣ ነገር ትግዛላት።
እሺ እንቺ ሰላም፣ አንድ ብስኩትና የሆነ ጁስ ነገር ግዢ።
ምሷ መሆኑ ነው።
እስከዛ ፍሬ ገነት ትመጣ ይሆናል ብዬ ነው። እሷ ናት ሁሉንም የምታውቀው።
ለመሆኑ ፍሬ ገነት ተብዬዋ የት ሄዳ ነው?
እዚህ ነኝ እዛ ነኝ ሳትል ጠዋት በጠዋት ሄደች።
እኔም ሄድኩ።
እንዴ እስካሁን ቆመሻል እንዴ? አንቺ ወሬኛ።
አቤት።
የኔ ልጅ እንደው ዝም ብዬ ሳይ ምንም አላማረብህ።
እንዴት ያምርብኛል እማዬ። ሚስቴ እኮ ከጎኔ የለችም። እሷ ባለመኖሯ ነው ቀን የጎደለብኝ።
አይ እሷ ስለሌለች ሳይሆን እሷን ያገባለት ነው ቀን የጎደለብህ አንተ።
ዛሬ ስለ እሷ ምንም እንዳትይኝ እማዬ። ምንም ትሁን ምን ወድጃ አግብቻት ልጆች ወልዳልኛለች። እሷ እያለች ደግሞ ምንም የጎደለብኝ ነገር አልነበረም። ልጆቹንም ትምህርታቸውንም ቤቱንም ሁሉንም ተሸክማልኝ ይኖራለች። እሷ ከሄደች ወዲህ ነው ሰማይ እየተደፋብኝ።
በልሽ እዛው እንደ ፍጥርጥር ይሄን ለቅሶውን ብቻ እንዳትጀምረኝ።
ያው እሷ ከሄደች ወዲህ ቤቱንም ማስተዳደር አቅቶኛል። ልጆቹም ከቁጥጥር ውጭ ሆነው።
አይ ልጆቹ ድሮም ከቁጥጥር ውጭ ናቸው። እግዜር ነው ልጅን ባርኮ የሚሰጥህ። እሱ ካልባረካቸው እንደዚህ ነው መጨረሻው።
እናታቸው ተረጋግታ ትምህርቷን እንድትማር ብዬ አንድም ቀን ችግር እንዳለ ነግሬያት አላውቅም። ግን እኔ አልቻልኩም፣ አልቻልኩም። ይህን ቤት ማስተዳደር እኮ ውሃ በመዳፍ ጨብጦ እንደመያዝ ነው የሆነብኝ። ውሃ በመዳፍ ጨብጦ መያዝ ይቻላልማ? አይቻልም። ውሃው ባገኘበት ቀዳዳ ሾልኮ ይፈሳል። ባዶ እጄን ይዤ እያጨበጨብኩ እኮ።
ንገራታ ታዲያ። ትዳር አይደለም እንደያዛችሁት? በአንድ እጅህ እንዳታጨበጭብ አብራችሁ እንድታጨበጭቡ መስሎኝ የተጋባችሁት። እንደ ተጋገዙ እንጂ።
አንድ ዓመት ነው የቀራት። በእኛ ምክንያት ልቧ ተከፍሎ እንድትጨነቅ አልፈልግም። ትምህርቷ ላይ እንድታተኩር እፈልጋለሁ። ስራ እንደለቀቅኩ አታውቅም። ቤታችን ለልማቱ ተነሺ ሆኖ ሰፈር እንደምንለቅ እንኳን አልነገርኳትም።
አይ አማረ፣ ምንም አላማረብህም ያልኩህ እኮ ለዚህ ነው። የሚደበቅና የማይደበቅ ነገር ለይተህ አታውቅም። ዋና ዋና መነገር ያለበትን ጉዳይ ለራስህ ይዘህ ወንዶቹ የሚደብቁትንም ባህል በአደባባይ ትረጨዋለህ።
ወቀሳሽን ተይኝና ዝም ብለሽ እስቲ አዳምጪኝ እማዬ። ለአንቺ ካላወራው ታዲያ ለማን ላውራ?
እሺ አውራ። መቼም ፈርዶብኛል፣ እሰማሃለሁ። ባገኘው ቁጥር ይሄንኑ ነው የምትነግረኝ ብዬ እኮ ነው።
አሁን የበጠበጠኝ የዚህ የቤት ስራና ዕቃ የማጓጓዝ ነገር ነው።
እንዴት አድርጎ በጠበጠ?
ምኑን ከምኑ እንደማደርገው ጨነቀኛ። ያንን ቤት ልስራ ወይስ ይህንን ቤት ልልቀቅ? ለልጆቼ ብስኩት ስገዛ ልዋል ወይስ ከብት እንደሚጠብቅ እነሱኑ ሳግድ ልዋል? ስራ ልፈልግ ወይስ ሰፈር ለሰፈር ንግግር ሳደርግ ልዋል?
በል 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 የኔ አማረ፣ ከዚህ በላይ ምሬትህን ካወራህልኝ ደሜ ከፊልና እኔን ሐኪም ቤት ይዞ የመሄድ ስራ ደግሞ እንዳይደረብብህ።
እሺ ምን ትመክሪኛለሽ?
እውነት ልምከርህ ብል ምክሬን ትቀበላለህ?
ሸክሜን የሚያቀልልኝ ከሆነ አይኔን አላሽም፣ ምከሪ።
እድላዊትን ስጠኝ።
ውሰጃት።
ኧረ እድላዊትን ልውሰዳት? ፈቀድክ?
የት ነው የምትወስጃት?
ላሳድጋት ነው።
አሳድገሻትስ?
የእኔ ልጅ ትሆናለች። እንዴት አይነት ጥያቄ ነው?
ይሄ ግርግሩ እስኪያልፍ እኔ ጋር ትቀመጥ ነው የምትይው?
አይ ከሰጠ ሰጠ ነው። የምን አሳይቶ መንሳት ነው? ግርግር ኖረም አልኖረም የኔ ልጅ ሆና አንተን እንዳሳደግኩት ታሳድጋታለሁ። ብቸኝነቴን ታስረሳኛለች፣ አድጋ ትጦረኛለች። የኔ ልጅ ትሆናለች። አንተም ልጄን ብላ አትጠይቅም።
ምኑም አልገባኝም።
አይ ምን ነው ጤነሽ፣ በቃ ሁለተኛ ላትጠይቀኝ ፈርመህ ትሰጠኛለህ።
እንዴ ልጄ እኮ ናት።
ለእኔም የልጅ ልጄ ናት።
እኔ ምን ሆንኩና ነው ልጆቼ ተበታትነው የሚያድጉት?
አልቻልክበትም እኮ አማርዬ። እነሱ ተበትነው እንዳያድጉ ብለህ አንተ እኮ ተበትነህ አለክ።
በፍጹም የማይሆን ነገር ነው።
በደንብ አስብበት። ሰው ልጁን እንኳን ለገዛ ስጋው ለእናቱ ይቅርና ለፈረንጅ አሳልፎ ይሰጥ የለም እንዴ?
በፍጹም አላደርገውም። ሐረግ ምን ትለኛለች? እስኪ
እንደለመድከው አትንገራታ።
ተመልሳ ስትመጣስ ልጄን የት አደረግካት ብትለኝስ?
እናት ስላልነበራትና እናት ያስፈልጋት ስለነበር ለእናቴ ሰጠኋት ትላታለህ። ደግሞ የት ያሳደገቻትን ነው? ገና በ6 ወር አይደለም እንዴ ጡቷን ሰባስባ እማራለሁ ብላ ጥላት የሄደችው? አቤት ጭካኔዋ፣ አቤት አጨካከሏ። ብቻ ለማንኛውም ሐረግ ያኔ ከመጣች እድላዊት አድጋ እኔን ለምዳ ትቆያታለች። ነይ ብትላትስ መቼ እሺ ትላታለች። የት አውቅሽና ነው የምትላት።
አይቻልም።
ሰው ጥያቄ ሲጠይቅ አይቻልም አይባልም። እንዲሁ ስንቱን አስተምሬ ዘልቀዋለሁ። ቆይ ላስብበት ይባላል።
አላስብበትም።
ታስብበታለህ። በደንብ አውቃለሁ። ምንም ቢሆን እናት ነኝ። እንደ ውስጥ መዳፌ ነው የማውቀው። ማታ አራት ይዤላችሁ እመጣለሁ። መልስን ያኔ ትነግረኛለህ።
አልነግርሽም።
እንደዛ ከሆነ ሁለተኛ እኔ ላይ ታለቅስና ይኸው
ሁለተኛም አላለቅስም።
አላለቅስም። ምን ያስለቅሰኛል?
እሰይ ለእኔ ለቴነሽ ብለህ ስታለቅስ ውለህ ስታለቅስ ምነው ወደዛ ወለድኩ እንጂ ወለድከኝ መሰለህ? እኔ እኮ ያገዝኩ መስሎኝ ነው እንጂ አንተ አለቀስክ ብዬ ነጠላ አጣጥዬ ለቅሶ ልቀመጥ ነው እንዴ? በል እኔ እሄድልሃለሁ እናቴ። በሩን ከውስጥ ዝጋውና ከልጅ ጋር እዛው ተነፋረቁ።
ኧረ በቃኝ አሁንስ።
ምኑ ነው የሚበቃሽ ፍራፍሬ?
አንዳንዴ በዋልድባም ይዘፈናል ይባላል።
ይባላል፣ ግን ለምንድን ነው እንደዛ የሚባለው? አይገባኝም።
ቢገባኝ ባይገባኝ እንጂ ኧረ ወደዛ ብዝት ሲልብኝስ እንደዚህ ብርችንችን ለማለት ነው እንጂ።
ዛሬ እንዴት ነው ነገሩ? ያለ ልማድሽ በስነ ስርዓት ካፌ ቀጥረሽን እኛ መጋበዝሽ ሳያንስ የሆነ የሆንሽው ነገርም አለ።
አንዳንዴ እንደዚህ ከቤት ወጣ ማለት አያምራችሁ?
ሁሌ ስለሚያምረን ሁሌ ነው የምንወጣው።
ኧረ ካፌ መግባት ነው የምላችሁ።
ሁሌ እኮ ነው ካፌ የምንገባው።
እኔ ግን ከዛሬ በፊት ለመጨረሻ ጊዜ ካፌ ገብቼ ከሰው ጋር የተገባበዝኩት የዛሬ 13 ዓመት ነው።
ምን? የዛሬ 13 ዓመት?
አንድ ሰውዬ ወዶኝ እንዲሁ ካፌ ለካፌ አንከራትተኝ ነበር። አጋጣሚው ይገርማል። ልክ የዛሬ 13 ዓመት በዚህ ወር ነበር ለመጨረሻ ጊዜ እዚሁ ካፌ ውስጥ ያገኘሁት።
ተመዘዘ ሳምንቱን በታሪክ ውስጥ።
እኔ እኮ ያኔ 3 ዓመቴ ነበር።
እሺ ተጫውቺ በእናትሽ ፍራፍሬ።
አንድ ቀን ታዲያ እዚቹ ያልሞተች ካፌ ቀጠረኝና ምን ታስቢያለሽ? መቼ ነው ይሄ የካፌ ወጫችን የሚቆመውና ተጠቃለን አብረን የምንኖረው? አንጋባም ወይ አለ።
እሺ propose አደረገልሽ?
መጋባትን ምን አመጣው አልኩት።
መጋባትን ምን አመጣው ማለትን ራሱ ምን አመጣው?
ቆይ ልነግራችሁ አይደል? እቀጥርሻለሁ፣ ትመጫለሽ፣ ኬክ በወተትሽን ሰልቅጥ አድርገሽ ውጠሽ ትሄጃለሽ። ወንድ ልጅ ደጋግሞ ሲቀጥር ለምን ቀጠረኝ አይባልም ወይ አለኝ። ቃል በቃል ቃል በቃል እንዲህ ነው ያለኝ።
ሂች ደፋር ነው እባክሽ።
አዎ ደፋር ክፍታፍ ነገር ነበር። እኔ እኮ ኬክ ማበላሽ የኬክ መጋገሪያ ማሽን እንድትወልጅልኝ አይደለም፣ ጊዜን ሳታጠፊ ልጆች ውለጅልኝ። ቆይ ጠብቀኝ እሺ እወልድልሃለሁ አልኩትና ቤት ሄጄ ለእናታችሁ ነገርኳት። ሐረግ መቼም ሲበዛ ኃይለኛና ደፋር ናት። አሳይኝ ካልደበደብኩት አለች።
ደስ ሲል እባክሽ።
ከዛ ቁጭ አልኩና አሰብኩ አሰብኩ አሰብኩና ወሰንኩኝ። ከሱ ጋር የተገናኘንበትን ቀን አስልቼ ለ6 ወር ያህል በሳምንት 3 ቀን የተገናኘንበትን ሲባዛ በወር 12 ቀን የተገናኘንበትን ሲባዛ በ6 ወር 72 ቀን የተገናኘንበትን 72ቱንም ቀን ስንገናኝ አንድ አይነት ኬክና ወተት ነበር የሚጋብዘኝ። የሚጋብዘኝ ማለት እንኳን ያስቸግራል። የሚያበላኝ ምን መብላት እንኳን እንደምፈልግ ሳይጠይቀኝ ነው ያንን ኬክና ወተት አምጡላት የሚለው። ብቻ ምን አለፋችሁ ሂሳቡን አሰላሁት።
ስንት መጣ?
ያኔ ኬክ 6 ብር ነበር፣ ወተት ደግሞ 3 ብር። 72 ቀን ሲባዛ የ6 ብር ኬክ እኩል ይሆናል 432 ብር። 72 ቀን ሲባዛ የ3 ብር ወተት እኩል ይሆናል 216 ብር ይመጣል። ተጠቅልሎ ሲደመር 648 ብር መጣ። ልክ ዛሬ እናንተን እንደቀጠርኳችሁ ደውዬ ቀጠርኩትና ለጠጥ ብዬ ተቀመጥኩ።
እሺ ፍራፍሬ።
የዛለት ማን እንደመከረው አላውቅም። ታዘዢ አለ። ቆይ አዛለሁ አልኩት። ምን ይምጣልሽ አለኝ። ሂሳብ የሰራሁበትን ወረቀትና 648 ብር ጠረጴዛ ላይ ቁጭ አደረኩኝና ስማ አንተ ስማ፣ እንኳን ልጅ የምትወልድ ሴት የኬክ ድፎ የመግዛት አቅም ያለ ሰው አይደለም። ይህ ብር እስከ ዛሬ እኔን የጋበዝክበት ነው። ያውልህ በዚህ ብር የኬክ መጋገሪያ ማሽን ካገኘ ግዛበት፣ ከዛ ለእኔ እጥፍ ድርብ አድርገህ አትርፈህ ትሸጥልኛለህ። እሺ አልኩትና በተቀመጠበት ጥዬው እብስ።
እና dump አደረግሽው?
ያን ጊዜ እጅ ስራ እየሰራው ሸጥ ነበር። አንድ አመት ዳንቴል ሰርቼ ያጠራቀምኩትን ብር ነው የሰጠሁት።
ምንም አይቆጨኝም። ክብሬን አስመልሼበታለሁ። ይሄ ምንም አያስቅም። ይሄ
ልክ ነሽ፣ ልክ ነሽ ፍሬ፣ ይሄማ ምንም አያስቅም።
ብር አስረክቦ ክብር ማስመለስ የሆነ mood የሌለው ነገር ነው። ይቅርታ ፍራፍሬ ሙች፣ እኛ የተጋበዝንበትን ብር መልሰን ክብራችንን ነው የምናስመልሰው።
ሄዲያ ባለጌ፣ እኔ ለጨዋታ ነው ያነሳሁት።
ይኸው ከዛን ወዲህ እኮ አንቺም ኬክ ቤት አልተጋበሽ፣ ባልም አላገባሽ።
ማ እኔ ፍሬ ገነት ዛሬ እኔ ጋባዥ አልፈልግም፣ እራሴ ጋብዛለሁ። ባሉም ቢሆን መምጣቱ አይቀርም። የት ሄድብኛል?
እሺ፣ ዛሬ እኛን የጋበዝሽበት ምክንያት መጋበዝ እንደምትችይ ለማሳየት ነው?
እሱ እንኳን አይደለም፣ ልሰናበታችሁ ነው።
ወዴት ልትሄጂ?
የት ሄዳለሁ እኔ? ወዴትም አልሄድም።
እና ልሰናበታችሁ ነው ማለት ምን ማለት ነው?
እንዴ እናንተ ሰፈር ለቃችሁ ልትሄዱ አይደል?
አንቺስ?
እኔማ አብሬያችሁ አልሄድም። እስከ ዛሬ አብሬያችሁ የኖርኩት አይበቃም?
ምን? ለምን?
እንዴ አንቺ የት ልትኖሪ ነው?
እዚሁ መውጫ ሰፈር ውስጥ የራሴን ቤት እከራያለሁ። ዛሬ ከጠዋት የጀመርኩ የሚከራይ ቤት ስፈልግ ነው የዋልኩት።
ሰፈሩ ሁሉ ሲነሳስ?
ሌላ ያልፈረሰ ሰፈር ፈልጌ መሀል ከተማ ያለ ቤት እከራያለሁ።
ለምን?
የራሴን ኑሮ መኖር የለብኝም እንዴ ሰላም? እናንተን እየተከተልኩ ኑሯችሁን ሳደምቅ ማርጀት አለብኝ?
እድላዊትስ?
እድላዊት ምን?
ማን ያሳድጋታል?
አባት አላት። እናቷም ከአንድ ዓመት በኋላ ተመልሳ ትመጣለች።
የማሚስ አደራ?
አደራዋን ተቀብዬማ እናንተን አሳደግኩ እኮ። አሁን እናንተ ታናሽ እህታችሁን ለማሳደግ ታንሳላችሁ። እኔ ደግሞ የራሴን ኑሮ ልኑር።
ማን ነው ግን የመከረሽ?
ማን ይመክረኛል ደግሞ? ይኸውልሽ ሰላምዬ፣ ሰውን ሰው አይመክረውም እድሜው ነው እንጂ።
ተነሱ በቃ ወደ ቤት እንሂድ።
አንቺ ከሌለሽማ እኔም የትም አልሄድም። ዛሬ ጠዋት ራሱ አንቺ ስለሌለሽ እድላዊት ስታለቅስ እኔና አባባ እያገዝናት ስናለቅስ ነበር።
በይ በይ በቃሽ በቃሽ፣ እንባሽን ጥረጊ። እኔ እኮ ፍሬ ገነት ራሷን ቻለች ብላችሁ ትደሰታላችሁ ብዬ ገምቼ ነው እንጂ እንዲህ በእንባ መለያየት ካለማ እዛው ቤታችን ይቻለን።
ክፈያ።
ሂሳብ አምጡልን። ማነህ እስኪ?
ይኸው እኮ ሂሳቡ።
ምንድን ናት ይቺ ብጫቂ ወረቀት?
ደረሰኝ ናት። አሁን ሁሉ ነገር በደረሰኝ። ደረሰኝ የማይሰጡ ከሆኑ እንዳይከፍሉ ይላል። ያውልሽ ግድግዳው ላይ። አንቺ ለካ የዛሬ 13 ዓመት ቫት ባልተወለደበት ጊዜ ነበር የኬክ መጋገሪያ ማሽን የገዛሽ። በይ ክፈይ።
አይ በቃ እንግዲህ ተናገርኩ። ደግሞ ማሾፊያ አድርጋችሁ ልትሰናብቱ። ስንት ይላል ሂሳቡ?
112 ብር።
ምን ስንት? እንዴ ይህን ያህል ምን በልተን ነው?
ሁለት ማኪያቶ፣ አንድ ሻይ፣ አንድ ቺፕስ እና ሁለት ኬክ እኮ ነው ስልቅጥ ያደረግነው።
ጉድ ፈላ። እኔ 100 ብር ብቻ እኮ ነው ይዤ የመጣሁት።
በቃ እኛ እንሞላለን፣ የቀረውን እንክፈልና እንሂድ።
ባትጋበዙስ ቢቀር እንዴ ሀረግ ለጸጉር መስሪያ እያለች ከምትልክልኝ ቆጥቤ ያስቀመጥኩትን ብር እኮ ነው አፍንጫዬን ይዞ ያስተፉኝ።
100 ብር?
100 ብር ትላለህ? ይሄን የነበር እንጂ የኬክ መጋገሪያ ማሽን መግዛት። አሳቁ እናንተማ ምን አለባችሁ?
ምን አደረግኩሽ ፍሬ ገነት? ምን በደልኩሽ? እውነቱን እንድትነግሪኝ እፈልጋለሁ።
እውነቱን እኮ ነገርኩህ አማረ። እኔስ የራሴ ህይወት መኖር የለብኝም እንዴ?
ኑሪ፣ ግን እንዲህ ሰማይ ሊደፋብኝ እላይ ላይ እንደ ጉም ጥልጥል ባለበት ወቅት ለምን ጥለሽኝ ትሄጃለሽ?
ጥያችሁ እኮ አልሄድኩም። መርቃችሁ እንድትሸኙኝ ነው የምፈልገው።
እኔ እኮ ልጆቼን አላቃቸው፣ አንቺ ነሽ የምታውቂያቸው። ቤቱንም አላውቀው። ዛሬ እንኳን ዞር ብትይ ቤቱም ልጆቹም ሊበሉኝ ደረሱ።
ያንተ ቤት እኮ ነው አማረ። ልጆቹም አንተ የወለድካቸው ናቸው።
አይደሉም፣ የአንቺ ናቸው።
አማረ፣ ልጆቹን የወለድካቸው ከእህቴ ከሀረግ እንጂ ከኔ አይደለም። ግዴታ ያለብኝ አታስመስለው እንጂ።
ግዴታም አለብሽ።
ማን ነው የሚያስገድደኝ?
ጸባይ ጸባይ ያስገድድሻል።
ሰው በጸባይ ይለመናል እንጂ አይገደድም።
ለምኑኝ ነው።
ለምኑኝ አይደለም እንዴ፣ ተውኝ፣ ኑሮዬን ልኑርበት ነው።
ምን ነው ኑሮ የኑሮ ያበዛሽ? ልታገቢ ነው እንዴ ይሄን ያህል?
ቆይ ማግባትስ የለብኝም? ንገረኝ። ባል ሳላገባ ወደ አፈር መግባት አለብኝ?
ማን እንደሱ አለሽ?
አንተ ራስህ ና።
መቼ ነው እንደሱ ያልኩሽ? እኔ አፈር ብይ ብዬሻለሁ?
ያው እንደማለት ነው እንዴ። እዛ የምትሰራው ቤት ጋር ሂጂና ተቆጣጠሪልኝ አልክ። ሄጄ አየሁት። እንዲህ በጣም ሩቅ ነው። ሩቅ የሚለው ቃል ራሱ አይገልጸውም። ሩቅ ሩቅ እንደው አንጫ ቆረር ነው የምልህ።
አዎ ሩቅ ነው። የከተማው ጫፍ ጫፉ ጫፉ ላይ ነው ብያለሁ።
ሰፈሩን አጠናሁት። የሰው ዘር ያለበትም አይመስልም።
ሁሉም በሩን ዘግቶ ይኖራል እንጂ የሰው ዘር አለ።
ወንድ የሚባልም የለም።
የምን ወንድ?
ምን አይነት ወንድ ነው አንቺ የፈለግሽው?
እንዴ ባል የሚሆን ወንድ ነው። ምን አደረኩኝ ይሄን ያህል? ቆይ ምን አጠፋሁኝ እኔ እንዴ? ብዬ ብዬ ደግሞ በዚህ እድሜ ገዳም ልግባ? ገዳም? ቆይ አንተ ገዳም ነው ለኔ የምትመኘው በዚህ እድሜ?
እዚህስ ኖረሽ መች አገባሽ ፍሬ ገነት?
አንድ ቀን የሚሆነኝን ወንድ አግኝቼ አገባለሁ ማለትም እኮ ትልቅ ተስፋ ነው። ማግባት ካለብኝ ደግሞ ከመሃል ከተማ መውጣት የለብኝም አማረ። ወንዶች የሚንቀሳቀሱበት አካባቢ መቆየት አለብኝ ነው የምልህ።
ይህን ያህል ወንድ በጣም ያስፈልግሻል ማለት ነው?
አይ እንግዲህ ግልጽ ሆኜ ስለነገርኩ ነገሩን በሌላ አተርጉመው። ወንድ ሳይሆን ባል ነው የምፈልገው አልኩ። አብሬያችሁ ከሄድኩኝ ባል የማግባት ተስፋዬ ያከትምለታል በቃ። ስለዚህ አብሬያችሁ አልሄድም ነው የምልህ። ወስኛለሁ። በቃ አታስጨንቀኝ አማረ።
ወሰንሽ?
አዎ ወስኛለሁ። ይህን ያህል ደግሞ ክፉ አታድርገኝ። እንዴ እዚህ የሚያገባኝ ቢጠፋ የሚያዋራኝ ሞልቷል። እዚህ እኔ ባላገባ ሴቱ ሲያገባ ያለውኝ እጽናናለሁ። እንዴ ጠፈፍ እንዳልኩ ኖሬ እንድሞት ተፈርዶብኛል። እንዴ ይህን ያህል ምንድን ነው እሱ? ምን በበደልኩ ነው? ቆይ እንዲህ ከከተማ ወጥቼ የምሽቀነጠረው?
በቃ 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 ተይው ተይው፣ እውነትሽን ነው። ራስ ወዳድ የሆንኩት እኔ ነኝ። ከዚህ በኋላ ስለኛ ማሰብ የለብሽም። ፈጣሪ እንዳደረገ ያደርገናል። የራስሽን ኑሮ ኑሪ። አሎ እማ፣ እማዬ፣ ነይ ነይ፣ እየመጣሽ ነው? ኧረ እኔ አላለቀስኩም። ነይ በቃ ቅድም ፈልገዋለሁ ያልሽውን ዕቃ ውሰጂው። የምን ዕቃ? ወስጄ አሳድገዋለሁ ያልሽውን ነዋ። አዎ በቃ ውሰጃ፣ ሰጥቼሻለሁ። ነይማ።
እናቱ የሞተችበትም እናቱ ገበያ የሄደችበትም እኩል ያለቅሳል አሉ። እኔም አላለቀስኩ። ይህን ሁሉ ዓመት የራሴን ትዳር መመስረት ትቼ የሰው ትዳር ሳሞቅ።
አፍሪካ ሀገራት ሰላም፣ ሰብአዊ ደህንነትና ፍትሃዊ ልማትን ለማረጋገጥ በበለጠ ቁርጠኝነት ሊንቀሳቀሱ እንደሚገባ አሳሰቡ። በአህጉሪቱ እየታዩ ያሉ ሰብአዊና ሀገራዊ ግጭቶችን ለመግታት የመልካም አስተዳደር መስፈን
የት አላችሁ? የት አለ አባት አንተ?
አያቴ ነፍሴ፣ ዛሬ ደግሞ አልሳምም እንዴ?
እስኪ ዞር በልልኝ አባ። አንገቴ ስራ፣ አንገቴ ስራ ትሳመኝ ብያለሁ። ምናምን ሳመቴ ሄደ አቤት አንጀቴ ውስጥ ገብቶ ለመጎዝጎዝ ነው።
እናመሰግናለን አያቴ ራታችንን ስላመጣሽልን። ጀርባሽን ደግሞ በቅባት አሽልሻል።
ዞር በልልኝ እባክህ። እናንተ ለሆዳችሁ ነው የምትፈልጉ። የት አለ አባት?
እድላዊትን እያለበሰ
ያቺ ፍሬ ገነት እስካሁን አልተመለሰችም።
አለች። ከሰላም ጋር ሱቅ ወተት ሊገዙ ሄደው ነው።
ውይ ምግቡን ከፈትከው። እንደው ሳትወልድ ብላ ነው መቼም። እራቱን ያመጣሁት ለቤተሰቡ በሞላ ነው። እስኪ ሰው ቀረብኝ ወቅ አባቡ። መርዝም ቢሆን እንዲህ ተንቀሽቅሸ ብቻህን በልተው ሞተህ ነበር።
መርዝ እንዲሚጣፍጥ ከሆነ ድብን ያድርገኝ። ትቀልጃለሽ። አንቺ ሰርተሽ ካላመጣሽልን የፈረንጅ ምግብ ከየት እናገኛለን?
መጣሽ እማዬ። ይቼ እድላዊት ልብሶቿና የምትበላበትና የምትጠጣበት ዕቃ በሙሉ የያዘው ሻንጣም ይኸው፣ ሌላ ሁለት ሻንጣም አለ፣ ይዤው መጣሁ።
ለአንድ ልጅ ሁሉ ጓዝ ምንድን ነው?
አንድ ፊቱን ጨርሰሽ አይደለም እንዴ የምትወስጃት?
ነው እሱማ። እኔ የምለው ግን እንደው እውነት ልውሰዳት? እኔ ልሞት?
ምንም አማራጭ የለኝም፣ ውሰጃት።
የት ነው የምትወስጃት? የት ነው የምትወስጃት?
አንተ አርፈህ የማይናገረውን እህል ብላ። በኋላ ግን አማረ ሐሳቤን ቀየርኩ ናፈኩ ብትል ከኔ ጋር ነው የምትጣለው።
አልልሽም፣ ግን አንድ ነገር እወቂ።
ምንድን ነው እሱ?
እኔንም አብረሽ ነው የምትወስጂኝ።
ምን ላደርግ?
አላውቅም። ወስደሽ አሳድጊ ወይ ብቻ ከዚህ ውሰጂ።
አይ እንዲህ አይነት ቀልድ አልወድም አማረ።
ኧረ ቆይ ቆይ፣ እኛ የማናውቀው ምን የንግድ ድርድር እየተከናወነ ነው ያለው እዚህ ቤት?
እድላዊትን አሳድጊያት ብሎ ሰጠኝ።
ስንት ሸጠልሽ?
ወድ ባለጌ!
ሽያጭ አይደለም ስጦታ ነው። ደግሞም እሷን ብቻ ሳይሆን ራሴንም ነው የሰጠኋት።
እኔ እድላዊትን ብቻ ነው የጠየቅኩት። ምርቃት አልፈልግም።
ኧረ መጣው። ቆይ እኔም ልብስ ይዤ።
ተነጋግራችሁ እየቀለዳችሁብኝ ነው አይደል?
እኔ እየቀለድኩ አይደለም እማ። ፍሬገነት አዲሱ ቤት ስንገባ አብራን እንደማትሄድ ነግራናለች። እንኳን እሷ ሄዳ እያለችም ልጆቹንም ኑሮውንም አልቻልኳቸው።
ምን ሆንኩ ብላ ነው አልሄድም ያለች? እሷ ደግሞ
በቃ ወንድ እፈልጋለሁ፣ ባል የሌለበት ሰፈር አልሄድም አለች።
አፈርት ብላ ባል የሌለበት ሰፈር አልሄድም አለች።
አዎ ምን ስለሆንኩ ብዬ ነው በግዳጅ ገዳም የምገባው አለች።
ባል የሌለበት ገዳም የተባለው እናንተ ቤት ሰርታችሁ የምትሄዱበት ሰፈር መሆኑ ነው። እውነቷን ነው። ባል የሌለበት ሰፈር ነው።
እሱማ እውነቷን ነው። እንኳን ባል ወፍ የለበትም።
ወፍ ደግሞ ለምኗ ነው?
ማማ ደግሞ ጨዋታውን ነው ምልሽ። አሁን ቁም ነገሩ የእሷ አለመኖር ነው። እሷ ኖረችም አልኖረችም ግን እኔ ለሁሉ ነገር ግራ መጋባቴና እንግዳ መሆኔ ነው ችግሩ። ገና የተወለደች ወፍ የሆንኩ ነው የሚመስለኝ። የተወለደች ወፍ ታውቅ የለም ገና ክንፍ ማቆጥቆጥ የጀመረች።
አይ እኔ ሰው እንጂ ወፍ አዋልጄ አላውቅም። ስለ ወፍ ክንፍ በምን አውቃለሁ?
በቃ ሁሉንም እርሺው። ኑሮ አቃተኝ ነው የምልሽማ። እጄን ሰጥቻለሁ እኮ ነው የምልሽ። ተማርኬያለሁ።
ታዲያ እኔ ምርኮኛ ሰብሳቢ ነኝ ወይ?
ውሰጂኝ በቃ። እኔ ከአንቺ ጋር መኖር ነው የምፈልገው።
እኔ ይሄን ያህል ምንድን ነኝ? የስደተኛ ማረፊያ ነኝ? እርዳታ ሰጪ ነኝ ወይስ መጦሪያ ቤት ነኝ?
ምንም ሁኚ ብቻ ልጅህን ላሳድግልህ ብለሽ ጠይቀሽኛል አይደል? እኔ ደግሞ እኔን ልጅሽንም ጨምረሽ ውሰጂና አሳድጊ ነው የምልሽ።
ምን ሆነ ነው ግን አማረ? ምን እየሆንክ ነው እንዲህ እያደር እንደ ካሮት ቁልቁል የምታድገው?
እንኳን ችግሬን አወቅሽ። ኑሮ ሽቅብ ሲያድግ ታዲያ እኔ ወዴት ልደግ? ለዚህ ሁሉ ተጠያቂዋ ደግሞ አንቺው ነሽ።
ደግሞ እኔ ምን አድርጌ ቁልቁል አሳደግኩ?
አማረ የሚል ስም አወጣሽልኛ። ስሙም ሹፈት ብቻ ሆኖብኝ ቀረ። ይኸው ምንም የሚያምርብኝ ነገር ጠፋ። በልቼ አያምርብኝ፣ ለብሼ አያምርብኝ፣ አልቅሼ አያምርብኝ።
ተናግረህ አያምርብህ፣ ሰርተህ አያምርብህ፣ ልጆችን አላሳደግ፣ ወይኔን አልጦርክ።
አማረ አልሽኛ። ሁሉንም ስሜ ጠራርጎ ወሰደው።
አባ እኔስ አባ እኔ ከአባ ከማን ጋር ልኖር ነው አባ?
እኔም ምለው አባቡ ድላዊትና አማረን እማማቴነሽ ሊያሳድጓቸው እየወሰዷቸው ነው ያለው እውነት ነው?
አቤት ይሄኔ ገንዘብ ወይ የሚበላ ቢሆን እንደ ወሬ ፈጥኖ አይደርሳችሁም ነበር። አንተ ጥሩምባ አባቡ።
እኔስ አባ እኔ ከማን ጋር ልኖር ነው?
አቤት ጠራችሁ?
እንደው ከምኔው አድርሶ ጥሩምባህን ነፋ።
የምን ጥሩምባ?
ወሬህን ነዋ። እቴነሽ ጋር ልንሄድ ነው ብሎ ከንፋስ ፈጥኖ ጥሩምባህን መንፋት።
ኧረ እኔ ጥሩምባውን አልነፋውም እንዴ፣ ስልክ ነው የደወልኩት።
ያው ነው ዘመን አመጣሽ ጥሩምባ መንፊያ ነው። እሱም ቢሆን ምን አስደወለ?
የእህቴን መሰናበት የለብኝም እንዴ?
አንተ ራስህም አትሄድም አባቡ፣ 18 ዓመት አልፏል።
እንደዛ ከሆነማ አንተም አትሄድም አባባ፣ 49 ዓመት አልፏል።
ቆይ የት ነው የምትሄዱ?
እማማ ጋር።
ማንም አይሄድም። ወዲህ በሉ ድላዊት፣ ከፈለጉ ትልልቆቹን ይዘው ሄዱ።
ልቀቂ! ምን ያገባሻል አንቺ?
ፍሬገነት
ለምን አያገባኝም? የእህቴ ልጅ ባልወልዳትም ልጄ ናት። በዛ ላይ ደግሞ የእናታቸው አደራ አለብኝ። ይልቀቁ።
እልፍ ወዲያ ሂጂና እዛ ባልሽን ፈልጊ።
እማ
አረ ባለፈው ስትታገሉ እንደቀደዳችሁት ፎቶ ልጅቷንም እንዳትቀዷት።
ልቀቂያት ነው የምልሽ አንቺ ሰው።
ልቀቂያት፣ እድላዊትን ለእኔ ልቀቂያት እማማ።
አንቺ
ፍሬገነት በኋላ እጇን ትገነጣጥሏታላችሁ።
ሁላችሁም ልቀቋት።
ልቀቁ ብያለሁ።
ለምን አትለቃትም? ለእኔ ልቀቁ።
ክርክሩን ትታችሁ ልጅቷን አታነሷት።
ሁላችሁም ዞር በሉልኝ ከልጄ ላይ።
የወፌ ቆመች ድራማን ታሪክ የኖሩላችሁ ተዋንያን ሙሉዓለም ታደሰ፣ አለማየሁ ታደሰ፣ አቤል ሰለሞን፣ ቃል ኪዳን አበራ፣ መሠረት ሕይወት ነበሩ። የቴክኒክ ባለሙያ ረድላ መሐመድ። ድርሰትና ዝግጅት መዓዛ ወርቁ። የወፌ ቆመች ድራማን ሌላ ውሎ ሳምንት ይጠብቁ። ደግማ
ወረቀትና 648 ብር ጠረጴዛ ላይ ቁጭ አደረኩኝና ስማ አንተ ስማ፣ እንኳን ልጅ የምትወልድ ሴት የኬክ ድፎ የመግዛት አቅም ያለ ሰው አይደለም። ይህ ብር እስከ ዛሬ እኔን የጋበዝክበት ነው። ያውልህ በዚህ ብር የኬክ መጋገሪያ ማሽን ካገኘ ግዛበት። ከዛ ለእኔ እጥፍ ድርብ አድርገህ አትርፈህ ትሸጥልኛለህ። እሺ አልኩትና በተቀመጠበት ጥዬው እብስ።
እና dump አደረግሽው?
ያን ጊዜ እጅ ስራ እየሰራው ሸጥ ነበር። አንድ አመት ዳንቴል ሰርቼ ያጠራቀምኩትን ብር ነው የሰጠሁት። ግን ምንም አይቆጨኝም። ክብሬን አስመልሼበታል። ይሄ ምንም አያስቅም።
ልክ ነሽ፣ ልክ ነሽ ፍሬ። ይሄማ ምንም አያስቅም።
ብር አስረክቦ ክብር ማስመለስ የሆነ mood የሌለው ነገር ነው። ይቅርታ ፍሬ፣ ይቅርታ ፍራፍሬ ሙች፣ እኛ የተጋበዝንበትን ብር መልሰን ክብራችንን ነው የምናስመልሰው።
ሄዲያ ባለጌ፣ እኔ ለጨዋታ ነው ያነሳሁት።
ይኸው ከዛን ወዲህ እኮ አንቺም ኬክ ቤት አልተጋበሽ፣ ባልም አላገባሽ።
ማ እኔ ፍሬ ገነት ዛሬ እኔ ጋባዥ አልፈልግም፣ እራሴ ጋብዛለሁ። ባሉም ቢሆን መምጣቱ አይቀርም። የት ሄድብኛል?
እሺ፣ ዛሬ እኛን የጋበዝሽበት ምክንያት መጋበዝ እንደምትችይ ለማሳየት ነው?
እሱ እንኳን አይደለም፣ ልሰናበታችሁ ነው።
ወዴት ልትሄጂ?
የት ሄዳለሁ እኔ? ወዴትም አልሄድም።
እና ልሰናበታችሁ ነው ማለት ምን ማለት ነው?
እንዴ እናንተ ሰፈር ለቃችሁ ልትሄዱ አይደል?
አንቺስ?
እኔማ አብሬያችሁ አልሄድም። እስከ ዛሬ አብሬያችሁ የኖርኩት አይበቃም?
ምን? ለምን?
እንዴ አንቺ የት ልትኖሪ ነው?
እዚሁ መውጫ ሰፈር ውስጥ የራሴን ቤት እከራያለሁ። ዛሬ ከጠዋት የጀመርኩ የሚከራይ ቤት ስፈልግ ነው የዋልኩት።
ሰፈሩ ሁሉ ሲነሳስ?
ሌላ ያልፈረሰ ሰፈር ፈልጌ መሀል ከተማ ያለ ቤት እከራያለሁ።
ለምን?
የራሴን ኑሮ መኖር የለብኝም እንዴ ሰላም? እናንተን እየተከተልኩ ኑሯችሁን ሳደምቅ ማርጀት አለብኝ?
እድላዊትስ?
እድላዊት ምን?
ማን ያሳድጋታል?
አባት አላት። እናቷም ከአንድ ዓመት በኋላ ተመልሳ ትመጣለች።
የማሚስ አደራ?
አደራዋን ተቀብዬማ እናንተን አሳደግኩ እኮ። አሁን እናንተ ታናሽ እህታችሁን ለማሳደግ ታንሳላችሁ። እኔ ደግሞ የራሴን ኑሮ ልኑር።
ማን ነው ግን የመከረሽ?
ማን ይመክረኛል ደግሞ? ይኸውልሽ ሰላምዬ፣ ሰውን ሰው አይመክረውም እድሜው ነው እንጂ።
ተነሱ በቃ ወደ ቤት እንሂድ።
አንቺ ከሌለሽማ እኔም የትም አልሄድም። ዛሬ ጠዋት ራሱ አንቺ ስለሌለሽ እድላዊት ስታለቅስ እኔና አባባ እያገዝናት ስናለቅስ ነበር።
በይ በይ፣ በቃሽ በቃሽ፣ እንዴ እምባሽን ጥረጊ። እኔ እኮ ፍሬ ገነት ራሷን ቻለች ብላችሁ ትደሰታላችሁ ብዬ ገምቼ ነው እንጂ እንዲህ በእንባ መለያየት ካለማ እዛው ቤታችን ይቻለን።
ክፈያ።
ሂሳብ አምጡልን። ማነህ እስኪ?
ይኸው እኮ ሂሳቡ።
ምንድን ናት ይቺ ብጫቂ ወረቀት?
ደረሰኝ ናት። አሁን ሁሉ ነገር በደረሰኝ። ደረሰኝ የማይሰጡ ከሆኑ እንዳይከፍሉ ይላል። ያውልሽ ግድግዳው ላይ። አንቺ ለካ የዛሬ 13 ዓመት ቫት ባልተወለደበት ጊዜ ነበር የኬክ መጋገሪያ ማሽን የገዛሽ። በይ ክፈይ።
አይ በቃ እንግዲህ ተናገርኩ። ደግሞ ማሾፊያ አድርጋችሁ ልትሰናብቱ ነው? ስንት ይላል ሂሳቡ?
112 ብር።
ምን ስንት? እንዴ ይህን ያህል ምን በልተን ነው?
ሁለት ማኪያቶ፣ አንድ ሻይ፣ አንድ ቺፕስ እና ሁለት ኬክ እኮ ነው ስልቅጥ ያደረግነው።
ጉድ ፈላ። እኔ 100 ብር ብቻ እኮ ነው ይዤ የመጣሁት።
በቃ እኛ እንሞላለን፣ የቀረውን እንክፈልና እንሂድ።
ባትጋበዙስ ቢቀር እንዴ ሀረግ ለጸጉር መስሪያ እያለች ከምትልክልኝ ቆጥቤ ያስቀመጥኩትን ብር እኮ ነው አፍንጫዬን ይዞ ያስተፉኝ።
100 ብር?
100 ብር ትላለህ? ይሄን የነበር እንጂ የኬክ መጋገሪያ ማሽን መግዛት። አሳቁ እናንተማ ምን አለባችሁ?
ምን አደረግኩሽ ፍሬ ገነት? ምን በደልኩሽ? እውነቱን እንድትነግሪኝ እፈልጋለሁ።
እውነቱን እኮ ነገርኩ አማረ። እኔስ የራሴ ህይወት መኖር የለብኝም እንዴ?
ኑሪ፣ ግን እንዲህ ሰማይ ሊደፋብኝ እላይ ላይ እንደ ጉም ጥልጥል ባለበት ወቅት ለምን ጥለሽኝ ትሄጃለሽ?
ጥያችሁ እኮ አልሄድኩም። መርቃችሁ እንድትሸኙኝ ነው የምፈልገው።
እኔ እኮ ልጆቼን አላቃቸውም። አንቺ ነሽ የምታውቂያቸው። ቤቱንም አላውቀውም። ዛሬ እንኳን ዞር ብትይ ቤቱም ልጆቹም ሊበሉኝ ደረሱ።
ያንተ ቤት እኮ ነው አማረ። ልጆቹም አንተ የወለድካቸው ናቸው።
አይደሉም፣ የአንቺ ናቸው።
አማረ፣ ልጆቹን የወለድካቸው ከእህቴ ከሀረግ እንጂ ከኔ አይደለም። ግዴታ ያለብኝ አታስመስለው እንጂ።
ግዴታም አለብሽ።
ማን ነው የሚያስገድደኝ?
ጸባይ ጸባይ ያስገድድሻል።
ሰው በጸባይ ይለመናል እንጂ አይገደድም።
ለምኑኝ ነው?
ለምኑኝ አይደለም።
ተው።
ወፌ ቆመች። ድርሰትና ዝግጅት መዓዛ ወርቁ። ክፍል 4። ሜድና አካሄድ። ሜድና አካሄድ።
እኔ ሕፃን ልጅ ሲያለቅስ ሰምቼ አላውቅም። ያመኛል።
አይ ቆፍጠን በል አማረ።
ድላይትዬ፣ እድል ድላይትዬ፣ በእናትሽ ዝም በይ።
እስኪ የሚበላ ነገር ስጧት ዝም ካለች። ለመሆኑ ቁርስ በልታለች?
እኔ እንጃ።
እሺ ወተት ነገር ሂጂ አምጪላታ። አፏን በእህል ካላስያዝ ነው መቼም በለቅሶ ልደፋን ነው ዛሬ።
እንደምንም አድርጋችሁ አፏን አዘጉልኝ።
ማን ላይ ታልቅስ ታዲያ? አባቷ ላይ ካላለቀሰች አንተ
እኔስ ማን ላይ ላልቅስ እንዴ? ከ2 ዓመት እስከ 20 ዓመት ያሉት የዚህ ቤት ነዋሪዎች የሚያለቅሱት እኔ ላይ ነው። እኔ ማን ላይ ላልቅስ እስቲ ንገሪኝ።
አማረ አደራ እኔ ላይ እንዳታለቅስብኝ። ይኸው አንተን ከወለድኩበት ሰከንድ አንስቶ ላለፉት 49 ዓመታት እንዳለቀስክብኝ አለ። የቤተሰብ ኃላፊ እኮ ነህ፣ አድገሃል። አሁን ከእኔ ላይ ወረድ በል እስቲ።
አንቺ እናቴ ላይ ካላለቀስኩ ታዲያ የት ሄጄ ላልቅስ?
ነው ጡት ልስጡ ምነው ቴነሽ በአባቱ ወንድ አይደለህም እንዴ አንተ? ምንድን ነው እንደዚህ መልፈስፈስ? አንቺ ደግሞ ምን ቆመሽ ታያለሽ? ወተቷን አምጭላት አላልኩሽም?
ወተት የለም አያቴ።
እንዴት የለም?
የተኮናተርነው ነበር፣ ወተት ቤቱ ፈረሰ። ያው እኛም ቤቱ ፈርሶ መሄዳችን ስለማይቀር ብለን ባለላስቲኩ ነበር የምንገዛላት አያቴ።
እንደው ተኖሮ ተሞታል እናቴ። ነው እንዲህ ዝርክርክ ያላችሁት። በቃ ሄደሽ ገዝተሽላት ነይ።
ብር ስጪና።
ወይ ጉድ! ያው አባትሽ አለ አይደለም ወይ? እሱን አትጠይቂውም ወይ?
እያለቀሰ ነው፣ እንዴት ልጠይቀው?
እኔ ያለችኝን አራግፌ እሰጥሻለሁ። እንኳን እንዲህ አንድ ፊቱን ለቅሶውን ጀምሮት ያን ቤቱን መስራት ከጀመረ ወዲህ የገንዘብ ወሬ ሲነሳበት እንባው ነው የሚቀድመው። እሱ አልቅሶ የለይለትና በኋላ ሂሳቡን ተሳስበን እቀበለዋለሁ። ስንት ብር ልስጥሽ?
10 ብር።
እንደ ኧረ እኔ 10 ብር ናት ያለችኝ። ግማሹን ግዢላታ።
ግማሹ እኮ ነው 10 ብር አያቴ።
እንኳንም ወተት ከመጠጫ እድሜ የተላለፍኩ። እኔ የምለው ግን ለዛሬ ወተት ባትጠጣ ትሞታለች?
አትሞትም። ግን ምን ትጠጣ?
ሻይ አፊላታ።
ሻይ ቅጠል የለም።
አይ 15 ብር አውጥቼማ ሻይ ቅጠል አልገዛም። አይ ምን ነው እንግዲህ ውሃ ትጠጣ።
ውሃ ጠጥታሽ ምን ትብላ?
እኔ ምን አውቃለሁ ምን እንደምትበላ እንዴ? ይኸው አባቷ አለ አይደለም ወይ? አብራት ከሚያለቅስ መቼም አንድ ወልዷታል፣ ያደረገውን ያድርጋት። ጠይቅ።
አባ አባዬ አባ
እባክሽ
እኔም ላልቅስ።
እንዴ ናት እናቴ ነሽ እንዴ? ይሄ ቤት እንዴት ተንበጫብጯል እባካችሁ። ዋጫት ብዬሻለሁ፣ ዋጫት ብዬሻለሁ። ዛሬ አንዲት እምባ ሲወጣሽ ሊና ይኸው ይህ ዝም በል አንተ ደግሞ ነው አማረብኝ ብለህ ነው የምትነፋረቀው። ጥረግ እምባህን ንፍጥህንም ሰው ብሎ አምጦ አልቃሽ ይወልዳል እባካችሁ። በል ብር ስጣት፣ ለልጅቷ የሚበላ የሚጠጣ ነገር ትግዛላት።
እሺ እንቺ ሰላም፣ አንድ ብስኩትና የሆነ ጁስ ነገር ግዢ።
ምሷ መሆኑ ነው።
እስከዛ ፍሬ ገነት ትመጣ ይሆናል ብዬ ነው። እሷ ናት ሁሉንም የምታውቅበት።
ለመሆኑ ፍሬ ገነት ተብዬዋ የት ሄዳ ነው?
እዚህ ነኝ እዛ ነኝ ሳትል ጠዋት በጠዋት ሄደች ነው።
እኔም ሄድኩ።
እንዴ እስካሁን ቆመሻል እንዴ? አንቺ ወሬኛ።
አቤት
የኔ ልጅ እንደው ዝም ብዬ ሳይ ምንም አላማረብህ።
እንዴት ያምርብኛል እማዬ። ሚስቴ እኮ ከጎኔ የለችም። እሷ ባለመኖሯ ነው ቀን የጎደለብኝ።
አይ እሷ ስለሌለች ሳይሆን እሷን ያገባለት ነው ቀን የጎደለብህ አንተ።
ዛሬ ስለ እሷ ምንም እንዳትይኝ እማዬ። ምንም ትሁን ምን ወድጃ አግብቻት ልጆች ወልዳልኛለች። እሷ እያለች ደግሞ ምንም የጎደለብኝ ነገር አልነበረም። ልጆቹንም ትምህርታቸውንም ቤቱንም ሁሉንም ተሸክማልኝ ይኖራለች። እሷ ከሄደች ወዲህ ነው ሰማይ እየተደፋብኝ።
በልሽ እዛው እንደ ፍጥርጥር ይሄን ለቅሶውን ብቻ እንዳትጀምረኝ።
ያው እሷ ከሄደች ወዲህ ቤቱንም ማስተዳደር አቅቶኛል። ልጆቹም ከቁጥጥር ውጭ ሆኖ።
አይ ልጆቹ ድሮም ከቁጥጥር ውጭ ናቸው። እግዜር ነው ልጅን ባርኮ የሚሰጥህ። እሱ ካልባረካቸው እንደዚህ ነው መጨረሻው።
እናታቸው ተረጋግታ ትምህርቷን እንድትማር ብዬ አንድም ቀን ችግር እንዳለ ነግሬያት አላውቅም። ግን እኔ አልቻልኩም፣ አልቻልኩም። ይህን ቤት ማስተዳደር እኮ ውሃ በመዳፍ ጨብጦ እንደመያዝ ነው የሆነብኝ። ውሃ በመዳፍ ጨብጦ መያዝ ይቻላልማ? አይቻልም። ውሃው ባገኘበት ቀዳዳ ሾልኮ ይፈሳል። ባዶ እጄን ይዤ እያጨበጨብኩ እኮ።
ንገራታ ታዲያ። ትዳር አይደለም እንደያዛችሁት? በአንድ እጅህ እንዳታጨበጭብ አብራችሁ እንድታጨበጭቡ መስሎኝ የተጋባችሁት። እንዴ ተጋገዙ እንጂ።
አንድ ዓመት ነው የቀራት። በእኛ ምክንያት ልቧ ተከፍሎ እንድትጨነቅ አልፈልግም። ትምህርቷ ላይ እንድታተኩር እፈልጋለሁ። ስራ እንደለቀቅኩ አታውቅም። ቤታችን ለልማቱ ተነሽ ሆኖ ሰፈር እንደምንለቅ እንኳን አልነገርኳት።
አይ አማረ፣ ምንም አላማረብህም ያልኩህ እኮ ለዚህ ነው። የሚደበቅና የማይደበቅ ነገር ለይተህ አታውቅም። ዋና ዋና መነገር ያለበትን ጉዳይ ለራስህ ይዘህ ወንዶቹ የሚደብቁትንም ባህል በአደባባይ ትረጨዋለህ።
ወቀሳሽን ተይኝና ዝም ብለሽ እስቲ አዳምጪኝ እማዬ። ለአንቺ ካላወራው ታዲያ ለማን ላውራ?
እሺ አውራ። መቼም ፈርዶብኛል፣ እሰማሃለሁ። ባገኘው ቁጥር ይሄንኑ ነው የምትነግረኝ ብዬ እኮ ነው።
አሁን የበጠበጠኝ የዚህ የቤት ስራና ዕቃ የማጓጓዝ ነገር ነው።
እንዴት አድርጎ በጠበጠ?
ምኑን ከምኑ እንደማደርገው ጨነቀኛ። ያንን ቤት ልስራ ወይስ ይህንን ቤት ልልቀቅ? ለልጆቼ ብስኩት ስገዛ ልዋል ወይስ ከብት እንደሚጠብቅ እነሱኑ ሳግድ ልዋል? ስራ ልፈልግ ወይስ ሰፈር ለሰፈር ንግግር ሳደርግ ልዋል?
በል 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 የኔ አማረ፣ ከዚህ በላይ ምሬትህን ካወራህልኝ ደሜ ከፊልና እኔን ሐኪም ቤት ይዞ የመሄድ ስራ ደግሞ እንዳይደረብብህ።
እሺ ምን ትመክሪኛለሽ?
እውነት ልምከርህ ብል ምክሬን ትቀበላለህ?
ሸክሜን የሚያቀልልኝ ከሆነ አይኔን አላሽ ምክሪ።
እድላዊትን ስጠኝ።
ውሰጃት።
ኧረ እድላዊትን ልውሰዳት? ፈቀድክ?
የት ነው የምትወስጃት?
ላሳድጋት ነው።
አሳድገሻትስ?
የእኔ ልጅ ትሆናለች። እንዴት አይነት ጥያቄ ነው?
ይሄ ግርግሩ እስኪያልፍ እኔ ጋር ትቀመጥ ነው የምትይው?
አይ ከሰጠ ሰጠ ነው። የምን አሳይቶ መንሳት ነው? ግርግር ኖረም አልኖረም የኔ ልጅ ሆና አንተን እንዳሳደግኩት ታሳድጋታለሁ። ብቸኝነቴን ታስረሳኛለች፣ አድጋ ትጦረኛለች። የኔ ልጅ ትሆናለች። አንተም ልጄን ብላ አትጠይቅም።
ምኑም አልገባኝም።
አይ ምን ነው ጤነሽ፣ በቃ ሁለተኛ ላትጠይቀኝ ፈርመህ ትሰጠኛለህ።
እንዴ ልጄ እኮ ናት።
ለእኔም የልጅ ልጄ ናት።
እኔ ምን ሆንኩና ነው ልጆቼ ተበታትነው የሚያድጉት?
አልቻልክበትም እኮ አማርዬ። እነሱ ተበትነው እንዳያድጉ ብለህ አንተ እኮ ተበትነሃለህ።
በፍጹም የማይሆን ነገር ነው።
በደንብ አስብበት። ሰው ልጁን እንኳን ለገዛ ስጋው ለእናቱ ይቅርና ለፈረንጅ አሳልፎ ይሰጥ የለም እንዴ?
በፍጹም አላደርጉም። ሐረግ ምን ትለኛለች? እስኪ
እንደለመድከው አትንገራታ።
ተመልሳ ስትመጣስ ልጄን የት አደረግካት ብትለኝስ?
እናት ስላልነበራትና እናት ያስፈልጋት ስለነበር ለእናቴ ሰጠኋት ትላታለህ። ደግሞ የት ያሳደገቻትን ነው? ገና በ6 ወር አይደለም እንዴ ጡቷን ሰባስባ እማራለሁ ብላ ጥላት የሄደችው? አቤት ጭካኔዋ፣ አቤት አጨካከኗ። ብቻ ለማንኛውም ሐረግ ያኔ ከመጣች እድላዊት አድጋ እኔን ለምዳ ትቆያታለች። ነይ ብትላትስ መቼ እሺ ትላታለች። የት አውቅሽና ነው የምትላት።
አይቻልም።
ሰው ጥያቄ ሲጠይቅ አይቻልም አይባልም። እንዲሁ ስንቱን አስተምሬ ዘልቀዋለሁ። ቆይ ላስብበት ይባላል።
አላስብበትም።
ታስብበታለህ። በደንብ አውቃለሁ። ምንም ቢሆን እናት ነኝ። እንደ ውስጥ መዳፌ ነው የማውቀው። ማታ እራት ይዤላችሁ እመጣለሁ። መልስን ያኔ ትነግረኛለህ።
አልነግርሽም።
እንደዛ ከሆነ ሁለተኛ እኔ ላይ ታለቅስና ይኸው
ሁለተኛም አላለቅስም፣ አላለቅስም። ምን ያስለቅሰኛል?
እሰይ ለእኔ ለቴነሽ ብለህ ስታለቅስ ውለህ ስታለቅስ ደር ምነው ወደዛ ወለድኩ እንጂ ወለድከኝ መሰለህ? እኔ እኮ ያገዝኩ መስሎኝ ነው እንጂ አንተ አለቀስክ ብዬ ነጠላ አጣጥዬ ለቅሶ ልቀመጥ ነው እንዴ? በል እኔ እሄድልሃለሁ እናቴ። በሩን ከውስጥ ዝጋውና ከልጅ ጋር እዛው ተነፋረቁ።
ኧረ በቃኝ አሁንስ።
ምኑ ነው የሚበቃሽ ፍራፍሬ?
አንዳንዴ በዋልድባም ይዘፈናል ይባላል
ይባላል። ግን ለምንድን ነው እንደዛ የሚባለው? አይገባኝም።
ቢገባኝ ባይገባኝ እንጂ ኧረ ወደዛ ብዝት ሲልብኝስ እንደዚህ በችንችን ለማለት ነው እንጂ።
ዛሬ እንዴት ነው ነገሩ? ያለ ልማድሽ በስነ ስርዓት ካፌ ቀጥረሽን እኛ መጋበዝሽ ሳያንስ የሆነ የሆንሽው ነገርም አለ።
አንዳንዴ እንደዚህ ከቤት ወጣ ማለት አያምራችሁ?
ሁሌ ስለሚያምረን ሁሌ ነው የምንወጣው።
ኧረ ካፌ መግባት ነው የምላችሁ።
ሁሌ እኮ ነው ካፌ የምንገባው።
እኔ ግን ከዛሬ በፊት ለመጨረሻ ጊዜ ካፌ ገብቼ ከሰው ጋር የተገባበዝኩት የዛሬ 13 ዓመት ነው።
ምን? የዛሬ 13 ዓመት?
አንድ ሰውዬ ወዶኝ እንዲሁ ካፌ ለካፌ አንከራትተኝ ነበር። አጋጣሚው ይገርማል። ልክ የዛሬ 13 ዓመት በዚህ ወር ነበር ለመጨረሻ ጊዜ እዚሁ ካፌ ውስጥ ያገኘሁት።
ተመዘዘ ሳምንቱን በታሪክ ውስጥ።
እኔ እኮ ያኔ 3 ዓመቴ ነበር።
እሺ ተጫውቺ በእናትሽ ፍራፍሬ።
አንድ ቀን ታዲያ እዚቹ ያልሞተች ካፌ ቀጠረኝና ምን ታስቢያለሽ? መቼ ነው ይሄ የካፌ ወጫችን የሚቆመውና ተጠቃለን አብረን የምንኖረው? አንጋባም ወይ አለ።
እሺ propose አደረገልሽ?
መጋባትን ምን አመጣው አልኩታ።
መጋባትን ምን አመጣው ማለትን ራሱ ምን አመጣው?
ቆይ ልነግራችሁ አይደል? እቀጥርሻለሁ፣ ትመጫለሽ፣ ኬክ በወተትሽን ሰልቅጥ አድርገሽ ውጠሽ ትሄጃለሽ። ወንድ ልጅ ደጋግሞ ሲቀጥር ለምን ቀጠረኝ አይባልም ወይ አለኝ። ቃል በቃል ይኸው፣ ቃል በቃል እንዲህ ነው ያለኝ።
ሂች ደፋር ነው እባክሽ።
አዎ ደፋር ክፍታፍ ነገር ነበር። እኔ እኮ ኬክ ማበላሽ የኬክ መጋገሪያ ማሽን እንድትወልጅልኝ አይደለም፣ ጊዜን ሳታጠፊ ልጆች ውለጅልኝ። ቆይ ጠብቀኝ እሺ እወልድልሃለሁ አልኩትና ቤት ሄጄ ለእናታችሁ ነገርኳት። ሐረግ መቼም ሲበዛ ኃይለኛና ደፋር ናት። አሳይኝ ካልደበደብኩት አለች።
ደስ ሲል እባክሽ።
ከዛ ቁጭ አልኩና አሰብኩ አሰብኩ አሰብኩና ወሰንኩኝ። ከሱ ጋር የተገናኘንበትን ቀን አስልቼ ለ6 ወር ያህል በሳምንት 3 ቀን የተገናኘንበትን ሲባዛ በወር 12 ቀን የተገናኘንበትን ሲባዛ በ6 ወር 72 ቀን የተገናኘንበትን 72ቱንም ቀን ስንገናኝ አንድ አይነት ኬክና ወተት ነበር የሚጋብዘኝ። የሚጋብዘኝ ማለት እንኳን ያስቸግራል። የሚያበላኝ ምን መብላት እንኳን እንደምፈልግ ሳይጠይቀኝ ነው ያንን ኬክና ወተት አምጡላት የሚለው። ብቻ ምን አለፋችሁ ሂሳቡን አሰላሁት።
ስንት መጣ?
ያኔ ኬክ 6 ብር ነበር፣ ወተት ደግሞ 3 ብር። 72 ቀን ሲባዛ የ6 ብር ኬክ እኩል ይሆናል 432 ብር። 72 ቀን ሲባዛ የ3 ብር ወተት እኩል ይሆናል 216 ብር ይመጣል። ተጠቅልሎ ሲደመር 648 ብር መጣ። ልክ ዛሬ እናንተን እንደቀጠርኳችሁ ደውዬ ቀጠርኩትና ለጠጥ ብዬ ተቀመጥኩ።
እሺ ፍራፍሬ።
የዛለት ማን እንደመከረው አላውቅም። ታዘዢ አለ። ቆይ አዛለሁ አልኩት። ምን ይምጣልሽ አለኝ። ሂሳብ የሰራሁበት ሁኜ ኑሮዬን ልኑርበት ነው።
ምን ነው ኑሮ የኑሮ ያበዛሽ? ልታገቢ ነው እንደ ይሄን ያህል?
ቆይ ማግባትስ የለብኝም? ንገረኝ። ባል ሳላገባ ወደ አፈር መግባት አለብኝ?
ማን እንደሱ አለሽ?
አንተ ራስህ ና።
መቼ ነው እንደሱ ያልኩሽ? እኔ አፈር ብይ ብዬሻለሁ?
ያው እንደማለት ነው። እንዴ እዛ የምትሰራው ቤት ጋር ሂጂና ተቆጣጠሪልኝ አልክ። ሄጄ አየሁት። እንዲህ በጣም ሩቅ ነው። ሩቅ የሚለው ቃል ራሱ አይገልጸውም። ሩቅ ሩቅ እንደው አንጫ ቆረር ነው የምልህ።
አዎ ሩቅ ነው። የከተማው ጫፍ ጫፉ ጫፉ ላይ ነው ብያለሁ።
ሰፈሩን አጠናሁት። የሰው ዘር ያለበትም አይመስልም።
ሁሉም በሩን ዘግቶ ይኖራል እንጂ የሰው ዘር አለ።
ወንድ የሚባልም የለም።
የምን ወንድ? ምን አይነት ወንድ ነው አንቺ የፈለግሽው?
እንዴ ባል የሚሆን ወንድ ነው። ምን አደረኩኝ ይሄን ያህል? ቆይ ምን አጠፋሁኝ እኔ እንዴ? ብዬ ብዬ ደግሞ በዚህ እድሜ ገዳም ልግባ? ገዳም? ቆይ አንተ ገዳም ነው ለኔ የምትመኘው በዚህ እድሜ?
እዚህስ ኖረሽ መች አገባሽ ፍሬ ገነት?
አንድ ቀን የሚሆነኝን ወንድ አግኝቼ አገባለሁ ማለትም እኮ ትልቅ ተስፋ ነው። ማግባት ካለብኝ ደግሞ ከመሃል ከተማ መውጣት የለብኝም አማረ። ወንዶች የሚንቀሳቀሱበት አካባቢ መቆየት አለብኝ ነው የምልህ።
ይህን ያህል ወንድ በጣም ያስፈልግሻል ማለት ነው?
አይ እንግዲህ ግልጽ ሆኜ ስለነገርኩ ነገሩን በሌላ አተርጉመው። ወንድ ሳይሆን ባል ነው የምፈልገው አልኩ። አብሬያችሁ ከሄድኩኝ ባል የማግባት ተስፋዬ ያከትምለታል በቃ። ስለዚህ አብሬያችሁ አልሄድም ነው የምልህ። ወስኛለሁ። በቃ አታስጨንቀኝ አማረ።
ወሰንሽ?
አዎ ወስኛለሁ። ይህን ያህል ደግሞ ክፉ አታድርገኝ። እንዴ እዚህ የሚያገባኝ ቢጠፋ የሚያዋራኝ ሞልቷል። እዚህ እኔ ባላገባ ሴቱ ሲያገባ ያለውኝ እጽናናለሁ። እንዴ ጠፈፍ እንዳልኩ ኖሬ እንድሞት ተፈርዶብኛል። እንዴ ይህን ያህል ምንድን ነው እሱ? ምን በበደልኩ ነው? ቆይ እንዲህ ከከተማ ወጥቼ የምሽቀነጠረው?
በቃ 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 ተይው ተይው፣ እውነትሽን ነው። ራስ ወዳድ የሆንኩት እኔ ነኝ። ከዚህ በኋላ ስለኛ ማሰብ የለብሽም። ፈጣሪ እንዳደረገ ያደርገናል። የራስሽን ኑሮ ኑሪ። አሎ እማ፣ እማዬ፣ ነይ ነይ፣ እየመጣሽ ነው? ኧረ እኔ አላለቀስኩም። ነይ በቃ ቅድም ፈልገዋለሁ ያልሽውን ዕቃ ውሰጂው። የምን ዕቃ? ወስጄ አሳድገዋለሁ ያልሽውን ነዋ። አዎ በቃ ውሰጂ፣ አሰጥቼሻለሁ። ነይማ።
እናቱ የሞተችበትም እናቱ ገበያ የሄደችበትም እኩል ያለቅሳል አሉ። እኔም አላለቀስኩ። ይህን ሁሉ ዓመት የራሴን ትዳር መመስረት ትቼ የሰው ትዳር ሳሞቅ።
አፍሪካ ሀገራት ሰላም፣ ሰብአዊ ደህንነትና ፍትሐዊ ልማትን ለማረጋገጥ በበለጠ ቁርጠኝነት ሊንቀሳቀሱ እንደሚገባ አሳሰቡ። በአህጉሪቱ እየታዩ ያሉ ሰብአዊና ሀገራዊ ግጭቶችን ለመግታት አማራጭ የመልካም አስተዳደር መስፈን
የት አላችሁ? የት አለ አባት አንተ?
አያቴ ነፍሴ፣ ዛሬ ደግሞ አልሳምም እንዴ?
እስኪ ዞር በልልኝ አባ። አንገቴ ስራ፣ አንገቴ ስራ አትሳመኝ ብያለሁ። ምናምን ሳመቴ ሄደ አቤት አንጀቴ ውስጥ ገብቶ ለመጎዝጎዝ ነው።
እናመሰግናለን አያቴ ራታችንን ስላመጣሽልን። ጀርባሽን ደግሞ በቅባት አሽልሻል።
ዞር በልልኝ እባክህ። እናንተ ለሆዳችሁ ነው የምትፈልጉ። የታለ አባቱ?
እድላዊትን እያለበሰ።
ያቺ ፍሬ ገነት እስካሁን አልተመለሰችም።
አለች። ከሰላም ጋር ሱቅ ወተት ሊገዙ ሄደው ነው።
ውይ ምግቡን ከፈትከው። እንደው ሳትወልድ ብላ ነው መቼም። እራቱን ያመጣሁት ለቤተሰቡ በሞላ ነው። እስኪ ሰው ቀረብኝ ወቅ አባቡ። መርዝም ቢሆን እንዲህ ተንቀሽቅሸህ ብቻህን በልተው ሞተህ ነበር።
መርዝ እንዲህ የሚጣፍጥ ከሆነ ድብን ያድርገኝ። ትቀልጃለሽ። አንቺ ሰርተሽ ካላመጣሽልን የፈረንጅ ምግብ ከየት እናገኛለን?
መጣሽ እማዬ። ይቼት እድላዊት ልብሶቿና የምትበላበትና የምትጠጣበት ዕቃ በሙሉ የያዘው።